ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት دجاج مشوي ነው። ዶሮ በ oven ነው ምንሰራው። የስጋ መጥበሻ፣ ቁንደ በርበሬና ጨው እንዲሁም 20 ግራም زبدة ወይም ለጋ ቅቤ እንዲሁም የወይራ ዘይት ወይንም ዘይት ዘይቱን 2 ማንኪያ የሚሆን እናደርጋለን። በማይክሮዌቭ የምናቀልጠው ነው። አቅልጫዋለሁ በማይክሮዌቭ እንደምታዩት ማለት ነው። ዶሮዋን አጠብኳትኝ፣ አጠነፈፍኩትኝ። ከዛም በኋላ ድንቹን በትልልቁ እናደርጋለን። ከአትክልት ድንች፣ ካሮት፣ ቀይ ሽንኩርት አንድ፣ ነጭ ሽንኩርት 3 ፍሬ እንዳስፈላጊነቱ። ዶሮዋ ትንሽ ናት፣ እኔ የሰራሁት 900 ግራም ካልተሳሳትኩኝ ወይ 800 ግራም ብትሆን ነው፣ በግምት ነው። ትንጥዬ ናት። ካሮቱንም ድንቹንም በትልልቁ እንቆራርጣለን። አንድ ሎሚ ያለኝ ግማሹን ዶሮዋ ሆድ ውስጥ የምከተው ነው፣ ግማሹን ከላይ ዶሮ ላይ የምጨምቀው ነው ማለት ነው። በጣም ቀላል የሆነ አሰራር ነው ዛሬ የማሳያችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሽንኩርቱን እንደዚህ በምታዩት በክቡ ቆረጥኩኝ። ከዛ የስጋ መጥበሻውን እለመልመውና ነው የሚባለው ወይስ እንሸመጥጠውና ቅጠሉን እንከትፈዋለን። ነጭ ሽንኩርት፣ የስጋ መጥበሻ 20 ግራም ወይንም በጣታችሁ ትንሽ ያኔ ምን ልበላችሁ አንድ ጣታችሁን ይዛችሁ ክርክሩ ሁለተኛው ክርክር ላይ የምታክል ቅቤ ማለት ነው። እና የወይራ ዘይቱና ቅቤውን በማይክሮዌቭ የተወሰነ ሰከንድ አቀለጥኩትና ነጭ ሽንኩርት፣ የስጋ መጥበሻ፣ ቁንደ በርበሬና ጨው አድርጌ እለውሰዋለሁ። እነዚህ ናቸው እንግዲህ ቅመሞቼ። ጨው እንዳስፈላጊነቱ ሲሆን እኔ የተጠቀምኩት በትንሿ ማንኪያ አንድ ከግማሽ ነው። ቁንደ በርበሬ ደግሞ ግማሽ በሻይ ማንኪያ በትንሿ ግማሽ፣ በጣም ትንሽ አይደለችም እቺ ማንኪያ መካከለኛ የምትባለው ነች። ይህንን ካደባለኩ በኋላ ዶሮውን እቀባዋለሁ ማለት ነው። ዶሮውን ወንፊት ላይ አድርጌው ነበር፣ ተጠንፍፏል ውሃው። ቢሆንም ግን የቀረው ደግሞ በደንብ እንዲዳረቅ ክሊኒክስ ወይንም ደግሞ ሶፍት ለኩሽና የተዘጋጀ በደንብ አዳረኩት፣ ውስጡንም ውጭውንም ማለት ነው። ከዛ በዚህ በገላዋና በቆዳዋ መካከል ያለውን ጣት በሚያስገባው በኩል እስከምትችሉት ድረስ በፊት ለፊቷ ደረቷ አካባቢ ክፍት አደረኩትና ቆዳዋን በመጀመሪያ ከስር ከዛ ደግሞ እንደዚህ ውስጧ የስጋውን መጥበሻ ቅመሙን ማለት ነው ቅቤውን ያደባለቅነውን እንደዚህ እንከትና ቆንጆ ጣዕም ቃናን እንዲሰጠን እናደርገዋለን። ሲጠበስም አሪፍ ይሆናል ማለት ነው። ከውስጥም ከውጭም ሁሉንም ገላዋን ማሳጅ እናደርግላታለን። ከዛን ቅድም ለሁለት ያካፈልኩትን ግማሹን ሎሚና ቀይ ሽንኩርት ቆርጬ አንድ አንድ ነው የተጠቀምኩት። ከዛው ላይ ልክ እንደምታዩት በቪዲዮ እሱን የስጋ መጥበሻውን ሆዷ ውስጥ ከትና እግሩን አስረዋለሁ ማለት ነው። በክር ለኩሽና የተዘጋጀ ለምግብ ማብሰያ አንዳንድ እንደዚህ ለምሳሌ አሳ ሊሆን ይችላል፣ ዶሮ ሊሆን ይችላል፣ የምናስርበት የተዘጋጀ ክር በመጠቀም እግሯን ካሰርኳት በኋላ እንዳትሮጥ ነው እንዳትበር ነው እንዳትሉኝ፣ የትም አትሄድም። ደስ ይላል ሲቀረብ። ለዛ ነው አትክልቱን በሳህን ላይ ያደረኩት። ይህ ስኒያ ፓይሬክስ ይባላል። Normal ሳህን ከሆነ የምትጠቀሙት ውሃ ላያስፈልገው ይችላል። እኔ ትንጥዬ ውሃ አድርጌያለሁ። ማድረግ ካለባችሁ በጣም ትንሽዬ ውሃ አድርጉ። ውሃ አያስፈልገውም። በደረቁ የተጠበሰ ዶሮ ነው የምንፈልገው። ግማሹን ሎሚ እንደምታዩት ሎሚ ዶሮ ላይ ያደረኩኝ፣ የቀረውን ሶስ ድንቹም ዶሮዋም እንድታገኘው አድርጌ አካፈልኩትና ከዛን ورق زبدة ወይንም cooking paper አለ አይደለ? ለ oven የምግብ ማብሰያ የተዘጋጁ ወረቀቶች እሱም ማለት ነው። ቆረጥኩኝና በእጄ ጭምድድድ አደርገዋለሁ። ታዩታላችሁ። ውሃ አድርጌበታለሁ፣ ግን እንዳታበዙበት። ይሄን ራሱ እንዳለ አላደረኩትም። በጣም ጥንጥዬ ውሃ መስታወት ስለሆነ ብዬ ነው ለጥንቃቄ እንትን ያረኩት ይሄንን ወረቀት ማለት ነው። በአረብኛ ورق زبدة ይባላል። ጭምድድ ታደርጉትና ማለት እንደዚህ እንዲህ ቁጭ እንዲል ነው እንጂ ለሌላ አይደለም የምታጨማድዱት። ቀዝዲሩ ስስ ከሆነ ሁለት በመጠቀም ወፍራም ከሆነ አንድም ይበቃችኋል። እንደሚበቃው አድርጋችሁ በደንብ ሽፍን አድርጉት። ከዛ oven ኑን በ230 ነው የለኮስኩት። 230 የእኔ oven የመጨረሻው ቁጥር ወይም ከፍተኛ ሙቀቱ ነው የ oven ኑ። በየ oven ኑ እያንዳንዱ ይለያያል። ከዛን ከስር ነው የለኮስኩትኝ። ይህንን አስገባና ለ30 ደቂቃ በዛው ሙቀት እስከ መጨረሻ በተከፈተው የ oven ኑ ሙቀት ይበስላል ማለት ነው። ከ30 ደቂቃ በኋላ እቀንሰዋለሁ። አያችሁት? ይሄን በ230 የመጨረሻው ነው። 60 ደቂቃ ነው የሰጠሁት። ከታችን የለኮስኩትኝ ልክ 30ኛው ደቂቃ ላይ እመጣና እቀንስለታለሁ። ሙቀቱን ወደ 180 ያደርግለታለሁ።
ከ30 ደቂቃ በኋላ አያችሁት 190 ነው እዚህ ጋር ያረኩት። ከዛን ውሃ የለውም፣ ትንሽዬ ውሃ ነው ያለው፣ ይበስላል። ከአንድ ሰዓት በኋላ ደረቱ አካባቢ ያለው እንደበሰለ እንዳልበሰለ ለማየት ገልጬ በሹካ አየሁት፣ በስሏል። ከበሰለ አሁን ምንድነው የምናደርገው? ከስር እዛው እንደተለኮሰ የቀረውን ፈሳሽ ሳህኑ ላይ ያለውን የምታዩትን እርጥበት አያችሁት። ከፈለጋችሁ በብሩሽ አሊያም በማንኪያ oven ውስጥ እንዳለ ማለት ነው፣ እዛው እንዳለ እኔ ለማሳየት ለቪዲዮ ነው ያወጣሁት። በዚህ መልኩ የጨመርነው ዘይትና ቅቤ ከላይ እንዲሆንለት፣ ሶሱም እርጥበት አግኝቶ ዶሮ ድርቅ እንዳይል የተጠበሰ እንዲሆን፣ ልስልስ ያለ እንዲሆን ማለት ነው። በዚህ መልኩ oven ውስጥ እንዳለ አሁንም አሳያችኋለሁ። Oven ውስጥ አድርጌ እኔ እጄ አንድ ስልክ አንዱ እጄ ስልክ ስለያዘ አንዱ ስላልተመቸኝ ነው አውጥቼ የማሳያችሁ፣ ለቀረጻም ነው። ወደታች እስከ መጨረሻ ዝቅ አረኩለትና በ230 ቅድም በመጀመሪያ እንደከፈትኩት oven ኑን አድርጌ በዚህ መልኩ አረኩት። ሁለት ሳህን ላለማነካካት ነው እንጂ ሁለት ሳህን ማጠብ ችግር የለውም ካላችሁ በዝርግ ሳህን ዶሮ ስለበሰለ በዝርግ ሳህን ዶሮና ድንቹን አድርጋችሁ ሶሱን ከላይ ዶሮና ድንቹ ላይ አድርጋችሁ ከላይም ከታችም oven ኑን ለኩሳችሁ ለ20 ወይም ለ25 ደቂቃ መጥበስ ትችላላችሁ በ oven ኑ። እኔ ግን በ230 ከስር አረኩና ለ20 ደቂቃ እንደዚህ ያረኩት። በመሀል በመሀል ግን ከስር ሶሱን ወደ ዶሮም ወደ ድንቹም አዳርሳለሁ። በተመሳሳይ ዘይቱም ይነካዋል ማለት ነው፣ አይደርቅም በዛ ላይ ዶሮ። ከዛ መጨረሻ ላይ ለ10 እና ለ15 ደቂቃ ከላይ ለኮስኩበት። እንደዚህ በጣም አታስጠጉት ወደ ላይ፣ ምክንያቱም ዶሮዋ ቀድሞ ከድንቹ በፊት ከፍ ያለ ስለሆነ እንዳይቀላ ቀድሞ ድንቹም ዶሮም የተጠበሰ እንዲሆን መካከል ላይ ነው የምታረጉት። ከስር አጥፍታችሁ ከላይ ለኩሳችሁ ማለት ነው። ከ20 ደቂቃ በኋላ almost 10 እና 10 ምናምን ደቂቃ ፈጅቶ እንደዚህ ደርሷል ማለት ነው። ሁለት ሳህን ላለማነካካት ነው እንጂ በዝርግ ሳህን ቢሆን 30 ደቂቃ ባልሞላ ጊዜ ውስጥ almost 20 እና 15 ደቂቃ የተጠበሰ ይሆንልናል ማለት ነው። በስተመጨረሻ ልናቀርበው ስንል እላዩ ላይ ያለውን ዘይት እንቀባዋለን ማለት ነው። ምንም አይነት ሶስ፣ ፈሳሽ፣ እርጥበት ያኔ ማባያ ምናምን የለውም። ደረቅ ያለ ሆኖ ግን በጣም ምጥጥ ያላለ ማለት ነው። ይህን ይመስላል የዛሬው ቪዲዮ።